ሀብታምና ድሃ፣ ጤነኛና በሽተኛ፣ ዝነኛና ተራ ሰው፣ ከፍታና ዝቅታ የሌለበት፣ የማይሞቅ፣ የማይቀዘቅዝ፣ የማይጨምር፣ የማይቀንስ፣ የማይሸብት፣ የማያረጅ ትኩስ ፍቅር ማን ለማን ያለው ፍቅር ነው? ንገሩ። ማን ለማን ያለው ፍቅር ነው? እግዚአብሔር ለኛ ያለው ፍቅር። ምክንያቱም የኛ ፍቅር ሲሸብት አይተነዋል። ለምሳሌ ጸጉሯን ብለህ የወደድካት ሴት እንደው በተአምር ሸብታ ብታድር የት ነው ማውቃት ብለህ ፊት ነው ሌላ ጥቁር ጸጉር ፍለጋ ነው የምትንከራተተው። እግዚአብሔር ግን ጸጉራችን ብሎ ስላልወደደ ጸጉራችን ሲሸብት አብሮ የሚሸብት ፍቅር የለውም። ዓይናችን ያምራል ብሎ ስላልወደደን ዓይናችን ቢፈስ ፍቅሩ አብሮ አይፈስም። ጥርሳችን ብሎ ስላልወደደን ጥርሳችን ቢረግፍ ፍቅሩ አብሮ አይረግፍም። ምክንያቱም እግዚአብሔር ዓለምን የወደደው እንዴት ስለሆነ? ጮክ ብላችሁ
በነፃ እንዲሁ እንዲሁ
እንዲሁ። በዮሐንስ ራእይ ምዕራፍ 22 ላይ ደግሞ የሕይወት ውሃ ይፈሳል አለና ከዚህ ከሕይወት ውሃ ኑና እንዴት ጠጡ አለ። እንዲሁ ጠጡ፣ እንዲሁ ጠጡ፣ እንዲሁ ጠጡ በነፃ። ስለዚህ የክርስቶስ ስም ከባህሪው ርቀት ቀጥሎ የፍቅሩን ጥልቀት ያሳያል። ሁለተኛ የክብሩን ምጥቀት ያሳያል። ክብሩ ኢየሱስ ክርስቶስ ኃያል ነው። ሰማይ ዙፋኔ ነው፣ ምድርም የእግሩ ምን ናት? መረገጫ ናት። በትንቢተ ኢሳይያስ ምዕራፍ 6 ላይ ነቢዩ ኢሳይያስ ያየውን ትንቢት ስትመለከቱ ወእምዝ በዓመተ ሞተ ዖዝያን ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ብሩህ ወነዋኅ ጥቀ ወሱራፌል ይቀውሙ ዐውዶ ወለለ አሐዱ አሐዱ ስድስቱ ክነፊሆሙ በክልኤ ክነፊሆሙ።